ቤተሰቦቼ ሳምሶን ከድር አይደል? ከሙስሊምም ከኦርቶዶክስም በእናቴ በኩል ኦርቶዶክስ፣ በአባቴ በኩል ሙስሊም ነበርኩ።
አንድ ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ ይልና የእንግሊዘኛው one faith one baptism እያለ ደግሞ ይቀጥላል።
ስለዚህ
የይሁዳ መልእክት ላይም ብንሄድ ለቅዱሳን ስለተሰጠ ሃይማኖት፣ እኛ የእኛን አቋም አንዴ clear እናድርግ። እኛ ሃይማኖት ስንል አስተምህሮቱን ነው። የአስተምህሮት ደግሞ በልጁ በኢየሱስ ክርስቶስ በኩል የተገለጠውን፣ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የገለጠውን ያንን አስተምህሮ ወይም ትምህርቱን ሃይማኖት እንለዋለን። ለምሳሌ
ነበረው ይወራም ከተባለ ግን አንድ ደቂቃ የምሰጠኝ ከሆነ አንድ ደቂቃ።
እኔ አሁን አንተ ሮሜ ምዕራፍ 6 ቁጥር 3ን አነሳልኝ እና አንድ ሳይኮን መዳን አለ ወይ ብዬ ጠየቅኩ።
ጥምቀት ምሳሌ እንደሆነ ለማሳየት ምሳሌ እንደሆነ ለማሳየት።
ቆይ ወንድሜ ወንድሜ፣ አሁን እሱ ጋር ልመጣልህ እኮ ነው። ምሳሌውን ጋር ልመጣልህ ነው። ብዙ ርቀት እንደማያስኬድ አሳይሃለሁ። ጥያቄ ምንድን ነው? ከክርስቶስ ጋር አንድ የምንሆነው በምንድን ነው ብዬ ስል በእምነት አልከኝ። እሺ፣ ከክርስቶስ ጋር በእምነት አንድ እንሆናለን ይላሉ ይሄ ክፍል። አሁን አንበበውና ማን እንደዋሸን ነው።
ሃይማኖት ቃሉ ችግር አይፈጥርም።
ስለዚህ
Point ኡ አስተምህሮቱ ነው።
አሁን እንግዲህ ወደ ዋና ሀሳብ እንግባ። ይሄ ችግር የለም። ቃሉ
ወደ ዋናው ሀሳብ እንግባ። ከየት ቤተ እምነት ነው አንተ የመጣው? እኔ ከተመስገን ጀምሮ ነው የቀጠልኩት።
ግን ስማኝ፣
ከየት ቤተ እምነት ነው የመጣው?
ነው የሚል መጽሐፍ ቅዱስ ላይ
ቆይ፣ ቤተ እምነት የት ነው?
ቃለ ሕይወት ነኝ። ከተሙ ጋር አውርቻለሁ እሱን።
በጣም okay። ቃለ ሕይወት። አሁን ትምህርት ላይ እንወያይ አይመስልም? በቀጥታ ወደ ትምህርቱ እንወያይ።
አይ፣ የጀመርነው ጉዳይ እንጨርስ።
ቃላቱ ላይ እኮ ተስማማን። አሁን ምንም ያን ያህል ሰፊ አዎ፣ ትምህርት ላይ እናውራ።
ወደ ትምህርቱ ይገባ።
ሃይማኖት ትምህርት ነው ብለናል። የእኛ ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን እውነተኛ ትምህርትና አስተምህሮ አላት።
ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ኦርቶዶክስ ከሆንኩኝ በኋላ አብዛኞቹ ፕሮቴስታንት የሆኑ ጓደኞቼ ወይም ቤተሰቦቼ ሁሉም ከኔ ጎን አልነበሩም እና ያሉት ኦርቶዶክሳዊ ወንድሞች ከነሱ ጋር ነው አብሬ ህብረት የማደርገው። ከነሱ ጋር አብሬ ህብረት ሳደርግ የምናወራቸው ወሬዎች ሁሉ መጽሐፍ ቅዱሳዊ ነው፣ ቤተ ክርስቲያንን ያማከለ፣ አባቶችን ያማከለ ነውና የምናወራው። ከነሱ ጋር አብረን ስናወራ የበለጠ እምነቴን እንዳውቅ እንድጠነክር አደረገኝ ነው እንጂ ከድሮም ጀምሮ ውሎዬ ስለሆነ በውሎዬ ማንነት ውስጥ ተሸውጄ ኦርቶዶክስ ሆንኩኝ ማለት ግን አይደለም። ኦርቶዶክስ ከሆንኩኝ በኋላ ብዙ ወንድሞች እማቃቸው ወንድሞች ይሄ ኦርቶዶክሳዊ ወንድሞች አልነበሩም እና ፕሮቴስታንቶች ስለነበሩ ሁሉም እኔ ኦርቶዶክስ ስሆን ሁሉም ነው የሸሹኝ እና ሁሉም ሲሸሹኝ ኦርቶዶክሳዊ የሆኑ ወንድሞች ደግሞ እንደገና እኔን ወንድምነታቸውን ተቀብለውኝ ና ሻይ ቡና እንበል፣ ና ምሳ እንጋብዝ ወይም ና እንደዚያ ቦታ ሲሉኝ ሲጠሩኝ ሻይ ቡና እያለን የምናወራው መጽሐፍ ቅዱስን ነው። ሻይ ቡና እያለን ስለ ቤተ ክርስቲያን ነው የምናወራው። ሻይ ቡና እያለን ስለሆነች actor ልክ ፕሮቴስታንት ቤት ውስጥ ቁጭ ብለን የሆነች actor ን ማኪያቶ እየጠጣን እንደምንከተክተው ኦርቶዶክሳዊ ወንድሞቼ ጋር አብረን አንከተክትም። የሆነ ፓስተርና የሆነ ነቢያትን ይዘን ነብይ ከላይ የሚባለውማ በእንትን ነው የሚያሰራው እያልን ማኪያቶ እየጠጣን እንደምንከተክተው ሳይሆን እዚህ ጋር ስንሆን ስለ ቅዱሳን ምልጃ፣ ስለ ቤተ ክርስቲያንና ስለ አባቶች፣ ስለ church father ኦች ስለምናወራ የበለጠ ቤተ ክርስቲያንን እንዳውቃት እንዳውቃት እያደረገኝ ሄድኩኝ ነው ያልኩት ወንድም።
አዎ፣ እኔም እሱን እኮ ነው ያልከው። ለእሷ እንደዛ ነው ያልከው። ግን እዚህ ፕሮቴስታንት ውስጥ በነበርክ ጊዜና ወደዚህ ደግሞ ከመጣክ ባለው አብሶ በክርስቶስ በአንዳንድ ትምህርቶች ክርስቶስን በሚመለከት ያለው ትምህርት ልዩነቱን እንድትነግረኝ ብዬ ነበር።
ልዩነቱን የፈለግከው
አውጣም።
እ? ሳምሶን።
ተሙ።
ወይ ምኑን ነው ያልከኝ?
ልዩነቱን አሁን ሰባኪ ነበር ካለ ፕሮቴስታንት በነበርክ ጊዜ እያገለገልክ ነበር። አንዳንድ ቪዲዮም አይቼ ነበር። አንተ ራሱ ባለፈው እያሳየ ነበር ቪዲዮን መንገድ ላይ ስትሰብክ ስለ ኢየሱስ ስታወራ እና እዚህ ጋር የሰበከው ኢየሱስና አሁን ያለበት ዓለም ውስጥ ያለው ልዩነት አለው ወይ?
እሺ፣ ከምን ልጀምርልህ ታዲያ ወንድሜ? ለምሳሌ ያክል አንተ ድነሃል?
ድኛለሁ።
አየህ፣ እኔ አሁን ጴንጤዎች እንዳልዳኑ ሳቅ ነው ወደሚያድነው ሃይማኖት የሄድኩት እና አሁን እኔ አንተ አልዳንክም ብዬ ነው የማስበው። ለምን ቢባል ኢየሱስን ፕሮቴስታንቶች አያውቁትም። ሐሰተኛውን ኢየሱስን ሊያውቁት ይችላሉ፣ ወይም ደግሞ በውሸት ኢየሱስ ኢየሱስ ይሉታል እንጂ እውነትና መንገድ ሕይወት የሆነውን ክርስቶስ ኢየሱስን አያውቁትም ብዬ ከዚህ ፕሮቴስታንት ውስጥ ያለው አስተምህሮ ለዘላለማዊ ሕይወት መዳን አይሆንም ብዬ ነው ወደ ዘላለም ሕይወት መንገድ ወደሚያስኬደው ወደ አንዲቷ ሃይማኖት የሄድኩት። ስለዚህ ከዚህ ከጀመርኩልህ መጽሐፍ ቅዱስ ሲናገር አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ ይላል። አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ ካለ ያቺ አንዷ ሃይማኖት የቷ ናት ነው? መጽሐፍ ቅዱስ ይዛ እ
ኦሮምኛ ነው እንጂ ይዣለሁ።
ችግር የለውም አውጣ። ኦሮምኛ እንዳንተ ባልሆንም ትንሽ ትንሽ ስለማቅ ትንሽ ትንሽ አውቃለሁ እንዳንተ ባልሆንም።
ትችላለህ? ችግር የለውም። ችግር የለውም።
ኤፌሶን 4:5ን አውጣልኝ።
እሺ፣ ኤፌሶን 4:5፣ 4:5 እንዲህ ይላል። ተሙ
Maaf jechuun
Gooftaan tokko, amantiin tokko, cuuphaan tokko ይላል።
አሜን። Gooftaan meeqa?
Tokko፣ አንድ ጌታ፣ አንድ ጥምቀት፣ አንድ እምነት።
Amantiif tokko በቃሽ። ስለዚህ አማርኛው መጽሐፍ ቅዱስ ምን ይላል? አንድ ጥምቀት፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል። በዚህ ውስጥ ኤፌሶን ላይ እንደተጻፈው በዚህ ውስጥ መሰረት ስንት ሃይማኖት ነው ሊያድን የሚችለው?
አንድ።
Tokko። ስንት ሃይማኖት ነው ሊያድን የሚችለው?
አንድ።
Tokko። እሺ፣ ስንት ጥምቀት ነው ሊያድን የሚችለው?
አንድ።
Tokko። ስለዚህ ጥምቀት አንዷ ጥምቀት፣ አንዱ ጌታ ያለበት፣ አንዱ ሃይማኖት ያለበት፣ የማይታደስ፣ ሊታደስ የማይችል፣ ለምን ቢባል አዳሹ ራሱ ኢየሱስ ክርስቶስ ራሱ ተካይ ስለሆነ ኢየሱስ ስለማይታደስ ኢየሱስን እናድሰዋለን ብለው ከወጡ እነሱ ከአጋንንት ናቸውና ያቺ አንዷ ሃይማኖት የማትታደሰዋ እሷ እውነተኛ ሃይማኖት መሆኗን አውቄ ወደ የቀደመችዋን ትክክለኛዋን ሃይማኖት ማን ነው የያዘው ብዬ ወደዛ ሄድኩኝ። እሷን ይዤ በቃ ለመዳን።
ተሙ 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 ተሙ፣ ይቅርታ እያወራክ ነበር። ይቅርታ። እዚህ ቦታ አንድ እምነት የምለው ኦርቶዶክስ ይላል፣ ጴንጤ ይላል፣ ካቶሊክ ይላል።
Amantii ነው የሚለው
Amantii tokko miti እምነት አይደል አማርኛው? Afaan Oromoo አማርኛው እምነት ነው አይደል የሚለው?
አዎ።
አንድ እምነት ነው አይደል የሚለው? ያ አንዱ እምነት ካቶሊክ ይላል፣ ጴንጤ ይላል፣ ኦርቶዶክስ ይላል። መጽሐፍ ቅዱስ ምንድን ነው የሚለው? መጽሐፍ ቅዱስ ኦርቶዶክስም አይልም፣ ጴንጤም አይልም፣ ካቶሊክም አይልም፣ ጆቫም አይልም፣ ሙስሊም፣ አንድ እምነት ነው አይደል የሚለው? ስለዚህ አንድ እምነት የሚባለው በልጁ በኢየሱስ ክርስቶስ የማመንን ለማሳየት ነው እንጂ personally ምድር ላይ ያለውን የሆነ ኦርቶዶክስ የምለውን እኔ ተሙ በቅንነት እናውራ። ኢየሱስ ክርስቶስ ወደ ምድር ሲመጣ፣ በኢየሱስ ክርስቶስ ወደ ምድር ሲመጣ የህይወት ሰባኪ ነበር አይደል? ቤተ ክርስቲያንን ኢየሱስ ክርስቶስ ስማኝ፣ እኔ ወደ ምድር የመጣሁት ይላል ዮሐንስ ምዕራፍ 10 ላይ ሕይወት እንዲሆናችሁ እንዲሁም እንዲበዛላችሁ ነው አለ። አየህ፣ ኢየሱስ ወደ ምድር ይዞ የመጣው ይህ የዘላለምን ሕይወት ነው። እሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ
እኮ አሁን ቆይ፣ ከይቅርታ ጋር ከይቅርታ ጋር ወንድምየው ሳምሶን፣ አንተ የምታወራውን ኢየሱስን አሁን አላቀው።
ወይ ኢየሱስ
አሁን አንተ የምታወራውን ኢየሱስን አላቀው። ለምን መሰለም አላቀው? ስሙን ነው የያዝከው ብዬ ነው የማስበው። ለምሳሌ ያክል እዚህ ጋር ስለ ሃይማኖት ስናወራ አንዷ እምነት ኢየሱስ ክርስቶስ ለሐዋርያቶቹ የሰጠው ሐዋርያቶቹ ደግሞ ቤተ ክርስቲያንን እየተከሉባት የሄደችዋ አንዷን ሃይማኖትን ነው እያልኩ ያለሁት ሳሙኤል። ስለዛች ሃይማኖት ነው። ለምሳሌ ያክል አንተ እናቴ ኦርቶዶክስ፣ አባቴ ሙስሊም፣ እኔ ደግሞ ፕሮቴስታንት ነኝ ብለሃል። አንተ በተረዳህበትና በተማርክበት መጥተህ ወደ ፕሮቴስታንት መጥተሃል። መልካም። እናትና አባትህ ወይም እናትህ ኦርቶዶክስ ነበረች። አንተ ያለህበት church አማኑኤል ህብረት ነው ያልከኝ አይደል?
ቃለ ሕይወት።
ቃለ ሕይወት። ቃለ ሕይወት መቼ ዓመተ ምህረት ነው የተመሰረተችው ወንድሜ?
ወደ ኢትዮጵያ የገባው ወይስ በ mission ነው የመጣው? ሲጀመር ብዙ ኦርቶዶክስም ሆነ ፕሮቴስታንቶች በ mission ደረጃ ነው የመጡት። ከየትም ይምጡ ከየት።
Mission፣ ፋፋ እርዳታ፣ ዘይት እርዳታ ምናምን ስንዴ እርዳታ የሚለውን ትተኸው ቃለ ሕይወት ወደ ዓለም ሲመጣ፣ ወደ ዓለም ከኢትዮጵያ ውጭ ውጣና ዓለም ላይ ሲመጣ ስንት ዓመቷ ነው እሱን ንገረኝ።
100 ዓመትም ይሁን 1000 ዓመትም ይሁን እኔ አንድ ጥያቄ አለኝ ያልመለስክልኝ ጥያቄ።
ቆይ እዚህ ጋር ቆይ እናውራ። ቆይ ወንድምዬ ቆይ ከይቅርታ ጋር
ተሙ እኔ አንድ ያልመለስክልኝ ጥያቄ አለ።
አሁን እዚህ ጋር ነው። ኧረ መልስልሃለሁ።
እኔ ጠይቄ
ቆይ ወንድምዬ ቆይ አንድ ጊዜ። ቃለ ሕይወት ዓለም ላይ ስትመሰረት ስንት ዓመቷ ነው?
100 ዓመት ብለን ሊያዝልህ።
እሺ 100 ዓመት፣ 100 ዓመት ብለኸኛል። ያቺ አንዷ ሃይማኖት በ100 ዓመት ውስጥ ከ100 ዓመት በፊት ነበረች አልነበረች?
ማን ነው? ኦርቶዶክስ ወይስ ሌላው የይሁድ ኢየሱስ የሰበከው?
እኔ መቻልኩ ወዳጄ፣ እኔ ኦርቶዶክስ ምናምን ምናምን መቻልኩክ። እኔ ስም አልጠራውም። ከ100 ዓመት በፊት ያቺ አንዷ ሃይማኖት ነበረች ወይ ነው የእኔ ጥያቄ።
ነበረች።
አዎ፣ ይቺ አንዷ ሃይማኖት በአንዲት ጥምቀት የምታምን፣ በአንድ ጌታ የምታምን ናት። ያ ጌታ ይታደሳል አይታደስም?
ኦርቶዶክስ ናት? ኦርቶዶክስ ናት።
እኔ መቻልኩኝ። እኔ ዘለ ኦርቶዶክስ ላይ ለምን ዘለህ?
አይደለም። እኔ ጥያቄ
እኔ አላወራሁም እኮ ወንድሜ፣ ቆይ ከይቅርታ ጋር ከይቅርታ ጋር እኔ ኦርቶዶክስ ናት አላልኩም፣ እንትናትም አላልኩም።
አይደለም ተሙዬ።
እኔ አሁን ዓለም ላይ ሲመጣ ቃለ ሕይወት የዛሬ 100 ዓመት ነው ተስማማው። 78 ዓመቱ ነው፣ ግን ችግር የለው 100 ዓመት አድርጌ የሰጠሁት። ያቺ ግን አንዷ ሃይማኖት፣ ያቺ አንዷ ሃይማኖት በአንድ ጌታ የምታምነዋ ከ100 ዓመት በፊት ነበረች አልነበረችም ነው የኔ ጥያቄ።
ነበረች።
አዎ፣ ያቺ በአንድ ጌታ የምታምነው፣ አንድ ሃይማኖት ያላት፣ በአንድ ጥምቀት የምታምነው ያቺ አንዷ ሃይማኖት ኢየሱስ ይታደሳል አይታደስም?
አይታደስም።
ኢየሱስ ካልታደሰ ከ100 ዓመት በፊት የነበረው ሃይማኖት በኋላ የመጡት በጠቅላላ ምኖች ናቸው? X ናቸው ማለት ነው። ለምን ቢባል አንድ ጌታ የሚመለክበት አንዱ ሃይማኖት ምን አይልም፣ አይታደስም ማለት ነው። ታድሶም አይታወቅም ማለት ነው። ለምን ቢባል ያቺ አንዱ ሃይማኖት በምን ስለምታምን? በጥምቀት ስለምታምን፣ በምን ስለምታምን? በክርስቶስ ኢየሱስ ስለምታምን፣ በምን ስለምታምን? በክርስቶስ ኢየሱስ አምላክነት ስለምታምን ማለት ነው። ገባ? ስለዚህ እቺ
እኔ ላውራ እኔ ላውራ እሺ ድረስ
እሺ አውራ።
ተሙዬ፣ አሁን ያነበብንበት ቦታ ኤፌሶን የሰጠኝ መጽሐፍ ቅዱስ ላይ እምነት የምለው፣ አንድ እምነት የምለው ኦርቶዶክስንም አይገልጥም፣ የትኛውንም ቤተ እምነት አይገልጽም።
እኔ ቆይ ከይቅርታ ጋር
ጆቫንም ስማኝ ስማኝ፣ አንድ ሁለት ተነጋግረን እንውጣ። ጌታችን ኢየሱስ ክርስቶስ በሐዋርያት ዘመን ለጴጥሮስ ጠየቀው። ጴጥሮስ ደግሞ መለሰለት አለ። ሰዎች ለሰው ልጅ ምን ይሉታል አለ። ከዛ በኋላ በዚህ ዓለት ላይ ቤተክርስቲያን እተክላለሁ አለ። ከዛ ሐዋርያት ሥራ ላይ መጥተህ ስታነብ የመጀመሪያ የአንጾኪያ ሰዎች ክርስቲያን ተባሉ ይላል። ክርስትና ራሱ የጀመረው በሐዋርያት ስብከት በሐዋርያት ስራ ላይ ባለው ክፍል ላይ ነው። አገኘ አሁን ኦርቶዶክስም ቆይ ስማኝ፣
እኔ እኮ ቆይ ወንድሜ ቆይ ይኸውልህ ችግሩ ምን መሰለ፣ ፕሮቴስታንት ጋር ስንመጣ
እኔ ሰማሁ ጋር አሁን ተረጋግቼ
ሰማሃለው። እኔ አሁን እያወራሁ ያለሁት አውዱ ላይ ብቻ ነው እያወራሁ ያለሁት። አሁን ፕሮቴስታንት ጋር ስንመጣ አንድ ጦጣ ከዛፍ ዛፍ እንደምዘል፣ ከዛፍ ዛፍ ዘላ ከአውሬ ከነብር ታች ላይ ከሚበሏት በላተኛ እንስሳቶች ለማምለጥ ከዛፍ ዛፍ ትዘላለች። ከዛፍ ዛፍ ስትዘል ከጫፍ ጫፍ መሄድ የሚችል አውሬ፣ መሄድ የማይችል አውሬ አያገኛትም ማለት ነው ያቺን ጦጣ። ልክ እንደዚሁ እዚህ መልስ ላይ ለመመለስ እዚህ መልስ ላይ ሲያቅትህ ከጥቅስ ጥቅስ አትዝለል።
ለሚባል እኛ ምኖች አይደለንም፣ ጦጣዎች አይደለንም። መጽሐፍ ቅዱስ ሲናገር ያስተውሉ ዘንድ አእምሯቸውን ምን አለ ይላል፣ ከፈተላቸው ይላል። አስተውለን ልንሄድ፣ አስተውለን ልንራመድ አእምሮ የሚባል ለሰው ልጅ ተሰጥቶታል። በዚህ አእምሯችን ውስጥ ያስተዋልነውን፣ የገባንን፣ የተረዳነውን እውነት አሰላስለን ለትውልዱ ምን እንላለን? እንናገራለን። ያንን ለመናገር አሁን እያወራን ያለነው እኔ ወደ አንዲቱ ሃይማኖት ላይ ነው እያወራሁት ያለሁት። ያቺ አንዷ ሃይማኖት ኦርቶዶክስ ናት ወይ፣ ካቶሊክ ናት ወይ፣ Jehovah Witness ናት ወይ፣ ፕሮቴስታንት ናት ወይ የሚለውን እሱን በሂደት እናመጣዋለን። አሁን አንተ ያለህበት church ከ100 ዓመት በፊት
እሱ ራሱ
ነው የተመሰረተችው። Sorry ቆይ።
አንተ ራሱ እኮ ያልከኝ ወደ አንዱ ሃይማኖት ሄድኩኝ ያልከኝ አይደል?
ወንድሜ፣ እስኪ እችን ብቻ ልበል፣ እችን ብቻ ልበል። አንተ የጠራህልኝን ሃይማኖት፣ አንተ ያለህበት ቃለ ሕይወት church ከ100 ዓመት በፊት ነው የተመሰረተችው። ከ100 ዓመት በፊት ከሆነ ደግሞ ያቺ አንዱ ሃይማኖት አንድ ጌታ አንዲት ጥምቀት የምታመን ሃይማኖት አይደለችም ቃለ ሕይወት church። ስለዚህ እሷን X አድርገናታል። አሁን አንዷን ሃይማኖት ፍለጋ ነው እየሄድን ያለ ነው። ማናት የሚለውን በኋላ ላይ እናስባታለን። ያቺ ትክክለኛው አንዱ ሃይማኖት እንደርስባታለን። እሷን ሃይማኖት ላይ እናወራለን ማለት ነው። ቃለ ሕይወት ግን በዚህ መጽሐፍ መሰረት ምንድናት? X ናት ማለት ነው። አንዱ ሃይማኖት ውስጥ አትገባም። ምን ተባብለናል? ኢየሱስ ይታደሳል ወይ ስል አይታደስም ብለኸኛል። ኢየሱስ የማይታደስ ከሆነ ኢየሱስን የምታምን፣ በክርስቶስ ኢየሱስ ጥምቀት የምታምን፣ በክርስቶስ ኢየሱስ ደግሞ ጌትነትና አምላክነት የምታምን አንድ ሃይማኖት አለች። አሁን ወደ እሷ ሃይማኖት ነው የምንሄደው። እሷን ሃይማኖትን ታሪክ ራሱ ይወስደናል። የሆኑ አባቶች ይወስዱንና ከእውነተኛዋና ከቀጥተኛዋ ከነበረችዋ ከማትታደሷ ከአንዱ ሃይማኖት ጋር ያገናኘናል። ከዛስ በኋላ ያቺ አንዱ ሃይማኖት የምታድን፣ ያቺ አንዱ ሃይማኖት ደግሞ ወደ ዘላለማዊ ሕይወት መግቢያ ቁልፍ፣ ወደ ትክክለኛው ክርስቶሳዊ መግቢያው በር ውስጥ ታደርሰናለች ማለት ነው። ካለሷ መዳን አይቻልም። ካለሷ ወደ መንግስተ ሰማያት መግባት አይቻልም ለሚባል ቤተክርስቲያን ምን ስለማትል፣ ያቺ አንድ ሃይማኖት ያለችባት ቤተክርስቲያን ፈጽሞ ምን ስለማትል፣ ስለማትሳሳት። ቤተክርስቲያን ካልተሳሳተች ደግሞ ቤተክርስቲያን አትሳሳትም ነው። በቃ አለቀ። ቤተክርስቲያን ካልተሳሳተች አትሳሳትም ነው።
አይደለም። አሁን ረጅም ሰዓት አወራካ።
እሺ።
እኔ ላውራ። ረጅም ሰዓት አወራክ፣ ሰማሁካ።
እሺ።
አሁን አንተ ያልከውን ትክክለኛውን ሃይማኖት ታሳየኛለህ።
እሺ።
ከድሮ ጀምሮ ነበር ያልከውን በመጽሐፍ ቅዱስ ነው የምናወራው። መጽሐፍ ቅዱስ ይዤ ነው ያለሁት። በመጽሐፍ ቅዱስ ነው የምናወራው።
እሺ።
ቅድም ደግሞ ምን ብለኸኛል? አንተ የምትለውን ኢየሱስ እኔ አላውቀውም ብለኸኛል።
እሺ።
እኔ የምለው ኢየሱስ መጽሐፍ ቅዱስ ላይ ያለውን ኢየሱስ ነው። ለራሴ የፈጠርኩት ወይ የሆነ ሰው የፈጠረውን ኢየሱስ አይደለም። አገኘ? የሆነ ሰው የፈጠረውን ኢየሱስ ልትለው ትችላለህ። እኔ መጽሐፍ ቅዱስ የምለውን አንተ ጋር ያለው አመንክበት አላመንክበት እሱ የራስህ ጉዳይ ነው። አንተ ጋር ያለውን መጽሐፍ ቅዱስ እኔ ጋር ያለውን መጽሐፍ ቅዱስ እናወራበታለን። እኔ ጋር ያለው ኢየሱስ አንተ ጋር ካለው ኢየሱስ ከተለያየ ወደዚህ ምድር የመጣው ሁለት ኢየሱስ ነው ማለት ነው። ለኦርቶዶክስ ሌላ፣ ለሌላኛው ሌላ ማለት ነው። ኢየሱስ የመጣው አንድ ነው። ሁለት ኢየሱስ ወደ ምድር አልመጣም። የተሰጠው የእግዚአብሔር ቃልም አንድ ነው። የተሰጠ ሌላ የእግዚአብሔር ቃል የለም። አገኘ? ስለዚህ የምናወራው ከሆነ በመጽሐፍ ቅዱስ ስለሆነ እኔ የማላውቀው ኢየሱስ አንተ ጋር ካለ ልወቀው። አንተ የምታውቀው እዚህ ሰባኪ በነበርክ፣ አገልጋይ በነበርክበት ጊዜ የምታውቀው ኢየሱስ እዛ ስትደርስ ደግሞ ያገኘው ኢየሱስ የሚለያዩ ከሆነ debate እናድርግ፣ እናውራ።
እሺ፣ መልካም። አሁን ቃለ ሕይወትን አውጥተሃታል አይደለ? ከአንዱ ሃይማኖት ውስጥ መጀመሪያ።
የመጀመሪያ ስለ ቃለ ሕይወት ማውጣት ሳይሆን እኔ ቃለ ሕይወት እንዴት እንዴት እንደሚያምን ልንገርህ እ?
እኔ ውይ በጌታ ቆይ፣ ከይቅርታ ጋር አንድ ነገር ልንገርህ።
ቃለ ሕይወት
ቤት ቤት ነው አይደል? ቤት ቤት ነው አይደል?
እየሰማሁ።
ሁሉም ሰው ቤት አለው። እዛ ቤት ውስጥ የተለያየ ሰው ይተኛል፣ ይነሳል፣ ምን ይላል። ነገር ግን የቤቶች ሁሉ አዛዥ ግን ምን አለ? መዘጋጃ ቤት አለ። ወይም ደግሞ የቤቶች ሁሉ አዛዥ ምክር ቤት አለ። ቤቶችን ሁሉ የሚያዘው ምክር ቤቱ ነው ወይስ እኔ ቤት ውስጥ የተኛሁት ነው ማዘው? ንገረኝ።
እስካለሁበት ድረስ ይመለከተኛል።
ቆይ ወንድሜ፣ ቤቶችን ሁሉ የሚያዘው እኔ ነኝ ወይስ ምክር ቤቱ ነው የሚያዘው ቤቶችን?
እስከ እየኖርኩበት እስካለው ድረስ ይመለከተኛል። የኔም እኮ ነው።
እሺ አሁን ሌላ ሀሳብ ልታስነሳኝ ነበር፣ ይቅርታ። ይሄ ቃላቶችን ማውራት ስለሌለብኝ ነው። እሺ መልካም፣ እስካለህበት ድረስ ይመለከታል። ቃለ ሕይወትን ማን የመሰረታት?
ቸርቹን
አዎ።
Lutheran church ስለሆነ ሉተር ሊሆን ይችላል።
ሉተር መች ነው የመጣው?
በጊዜው።
እ?
በጊዜው፣ በተወለደበት ጊዜ፣ በዛ ዘመን።
ሉተር መች ነው የመሰረተው? ይሄንን protect አድርጎ የመሰረተው ስንተኛ ክፍለ ዘመን ላይ ነው?
አላውቀውም።
እ?
አላውቀውም።
እሺ ሉተር የመሰረተበትን ካላወቅህ፣ እኔ እኮ እየነገርኩ ያለሁት እኮ ኢየሱስ ክርስቶስ የተከላትን ነው።
አሁን እኔ ሉተር መሰረተ እንትና ስለመሰረተ ጉዳይ አይደለም እያነሳ ነው ያለው ነው።
ቆይ sorry፣ ቆይ ይቅርታ፣ ቆይ እኮ ልነግርህ እኮ እዚህ ጋር ነው።
ተሙ
ቆይ ቆይ ወንድሜ፣ ቆይ እስኪ በጊዜውም ያለ ጊዜውም የሚለውን ጥቅስ አስታውስ።
ሉተር የመሰረተው እንትና የመሰረተው ከግብፅ የመጣውን ጉዳይ አይደለም እያነሳ ነው ያለ ነው።
በጌታ ቆይ ቆይ ወንድሜ፣ በጊዜውም ያለ ጊዜውም
አይደለም ተሙ፣ ከግብፅ የመጣውን ሉተር የመሰረተውን አይደለም እያወራን ያለ ነው። እየሰማኝ ነው?
እሺ ወንድሜ ችግር የለውም።
እያወራን ያለ ነው።
የግብፁ ላይ እናወራለን።
አንደኛ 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 ይሄ መጽሐፍ ቅዱስ ውስጥ ያለው ኢየሱስ አንተ ጋር ካለው ኢየሱስ ጋር ይለያያል ወይ?
የግብፁ ላይ እናወራለን። ቆይ አንድ ጊዜ ጥሩ መተህልኛል፣ ጥሩ መተህልኛል።
Number one።
በጊዜውም ያለ ጊዜውም የሚለውን ጥቅስ አታስታውሰኝ። ሉተር የመሰረታት ቤተ እምነት ማለት ነው። ሉተር የመሰረታት ቤተ እምነት መች ክፍለ ዘመን ላይ ነው? እስኪ አንድ ጊዜ search አርግ፣ እስኪ ጎግል አርግና ንገረኝ።
አሁን እኔ ስለ ሰርቹ አይደለም፣ ስለ ዓመተ ምሕረቱ አይደለም። ነገርኩህ እኮ እሱ ከዛም የመጣው
ሉተር የመሰረታትን ንገረኝ ነው እያልኩ ያለሁት ወንድሜ። ሉተር የመሰረታትን ቤተ እምነት ንገረኝ።
ሉተር የመሰረተውንም ሉተር ቢመሰረትም የሆነ ትምህርት ነው እንጂ ያመጣው መጽሐፍ ቅዱስን አይደለም ያመጣው።
እኔ ወንድሜ ቆይ እሺ ይቅርታ አድርግልኝ፣ እንደገና ልድገምልህ።
መስማማት ያለብን ሉተር ቆይ እኔ እናንተ ስለ ሉተር እናውራ ከተባለ ሉተር በዛ ዘመን ያለው አስተምሮት ሳይመቸው ሲቀር፣ ሳይስማማበት ሲቀር አስተምሮት ነው እንጂ ያመጣው መጽሐፍ ቅዱስን አይደለም ሉተር ያመጣው።
ቆይ
አየህ፣ ሉተር በዛ ዘመንም በነበረበት ጊዜ መጽሐፍ ቅዱስ ነበር። ሉተር ከዛ ሲወጣ መጽሐፍ ቅዱስ ነበር። አገኘኝ። ሉተር የቀየረው መጽሐፍ ቅዱስ የለም። ሉተር የቀየረው ነገር የለም። ገብቷል። ያለውን አስተምሮት ግን ሰው በእንዴት ማመን አለበት፣ ሰው እንዴት ቢያምን ይድናል የሚለውን ትምህርት ነው ያዘጋጀው። ትምህርት ማዘጋጀት መጽሐፍ ቅዱስን መቀየር አይደለም። ገብቷል። ስለዚህ አሁን ስለ ሉተር እናውራ ቢባል ሉተር ማለት
ቆይ እሺ ጨረስክ ወንድሜ? ስጨርስ እድሉን ስጠኝ። ስጨርስ ብቻ፣ እስከዛ ስጥ፣ ሂድ ሀሳብ ስጥ። ስጨርስ ጨርሻለሁ በለኝ። ጨረስክ?
ተሙ ተሙ ተሙ
ጨረስክ? ቅድም ላይ እኔ እናንተ ስጨርስ ብቻ ንገረኝ፣ እንዳንደራረብ እንድንደማመስ ስለፈለግኩ ነው ከይቅርታ ጋር።
ቆይ ስማኝ፣ ችግር የለውም። ተሙ ስማኝ፣ ሉተር አስተምሮት ነው ብዬ ያለው ያመጣው እዚህ ጋር አንተ ጋርም ያሉ ሰዎች እንዲያውቁ የምፈልገው ሉተር አስተምሮትን ነው እንጂ ያመጣው መጽሐፍ ቅዱስን አልቀየረም። መጽሐፍ ቅዱስ ሉተር ሳይወለድ በፊትም ነበር፣ ከዛ በኋላም አለ፣ ይቀጥላል። የእግዚአብሔር ቃል አገኘኝ። ሉተር አስተምሮት አስተካክሎ ማስተማሩ okay፣ እሱ በገባው ልክ በእውቀቱ ልክ ይሄ ትምህርት ልክ አይደለም፣ ይሄኛው ትምህርት ደግሞ ልክ ነው ብሎ ያመነበትን መንገድ ነው ያሳየው። ገባ? አሁን ሉተራን የሚባሉት የሉተርን ትምህርት ተከትሎ የሚያገለግሉና ቤተክርስቲያን የሚያስፋፉ እንጂ ሉተር አዲስ ያመጣው ጉዳይ የለም።
እሺ ልጨርስ፣ እኔ ደግሞ ልቀጥል ወንድሜ።
ቀጥል ቀጥል።
ጥሩ ብለሃል። ሉተር ከመመስረቱ በፊት፣ ሉተር ከመምጣቱ በፊት መጽሐፍ ቅዱስ ነበረ፣ ከሉተርም በኋላ መጽሐፍ ቅዱስ ነበር ብለሃል እና ለሉተር መጽሐፍ ቅዱስ ማን የሰጠው?
የነበረበት ቤተ እምነት።
የነበረበት ቤተ እምነት የት ነበር?
አሁን ለምንድን ነው የኛውን ታሪክ ወደዛ የምንሄደው? ካቶሊክ የሚባል አይደለም።
አይ ቃለ ሕይወትን X እንዳደረግናት አሁን ያለህበት ቤተ እምነት አንዷ ሃይማኖት እንዳልሆነች ልናስብ ነው ወንድሜ።
እኔ የኛ የሃይማኖት ሰባኪዎች አይደለም። ሲጀመር እኔ የሚያምንበት የሚያመልክበት ቤተክርስቲያን የሃይማኖት ሰባኪ አይደለም።
ወንድሜ እኔ ሃይማኖት ያውልህ የጴንጤ ከይቅርታ ጋር ወድሃል፣ አዳምጠኝ። የጴንጤ ትልቁ ስህተት መች ላይ መሰለህ የሚጀምረው?
የሳምሶን በል የሳምሶን በል definitely ጴንጤ አትበል።
No, no፣ ቆይ እሺ፣ ወንድ አንድ ጊዜ አዳምጠኝ።
እኔ እናንተ እያወራን ስለሆነ
የጴንጤ ውይ ሳምሶንዬ፣ እኔ ደግሞ ረዥም ጊዜ ሰጥቼ ሀፋፌ ላይ ከመጣ እንዴት እናወራለን ወንድም? ስለ ሉተር ስትሰብከኝ ኢየሱስን ትተህ እንደዚህ ብዬ ሳዳምጥ አልነበረም እንዴ? ሉተርን ለማዳን ስትጋጋጥ እንደዚህ ብዬ ሳዳምጥ አልነበረም እንዴ ወንድም? ስለዚህ አዳምጠኝ። የጴንጤ ትልቁ ስህተት ምን ላይ ነው የሚጀምረው? ከስህተቶች ሁሉ ስህተት ሲጀምር ሃይማኖት ገዳይ ነው ብሎ ነው የሚጀምረው። ሃይማኖት ገዳይ አይደለም። ሃይማኖት መዳኛና ሃይማኖት እውነተኛ ማምለጫ እምነትን ማግኛ ነው። ስለዚህ ያቺ አንዱ ሃይማኖትና እምነት ልትነጣጠልም ልትቀያየርም አትችልም። ሃይማኖትና እምነትን በምንም ልንነጣጥለው አንችልም። መጽሐፍ ቅዱሳዊ ነጣጥሎ ያስቀመጠልን ነገር ስለሌለ እግዚአብሔር አምላክ ሲናገር ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ነው የሚለው እንጂ ማንም ሃይማኖታዊ ከሆነ አዲስ ፍጥረት አይደለም አይልም። ሃይማኖትና እምነትን መቀየር ስለማንችል፣ መለዋወጥ ስለማንችል ማለት የጴንጤ ትልቁ ስህተትና የጴንጤ ትልቁ ክፍተት የሚፈጥረው ሃይማኖት የሚለውን ከእምነት ነጥሎ ያወጣበት ሰዓት ላይ ነው ስህተት የሚፈጥረው። ስነግርህ ሉተር መጽሐፍ ቅዱስ ከሉተር እንደሚቀድም ነግረኸኝ ነበር። መጽሐፍ ቅዱስ ከሉተር እንደሚቀድም ነግረኸኝ ነበር። ያንን መጽሐፍ ቅዱስ ለሉተር ማን ሰጠው ነው የኔ ነገር። እሷን ንገረኝ ወንድሜ።
ያንን መጽሐፍ ቅዱስ ያለ የነበረበት ቤተ እምነት ነው። ካቶሊክ ቤተ እምነት ውስጥ ነበር የሚያድነው። ልንገር፣ ስማኝ፣ በዛ ቤተ እምነት ውስጥ ነበር። የዛን ቤተ እምነት አስተምሮ ነበር የሚከታተለው። ከዛ የዛ ቤተ እምነት አስተምሮ ስላልተመቸው አገኘ መዳን ላይ ያለውን ትምህርት፣ ስለዚህ ያን ትምህርት ለመቀየር ወይም ደግሞ መጽሐፍ ቅዱሳዊ ትምህርቶችን ጀመረ። ሃይማኖትና እምነት ደግሞ የሚገናኙ ጉዳይ አይደለም። መጽሐፍ ቅዱስ ይዛል። ኤፌሶን ምዕራፍ 2 ቁጥር 8 ላይ "Isin ayyaana Waaqayyootiin fayyitaniidha."
ቆይ ቆይ፣ dhiisi ቆይ dhiisi ቆይ፣ ኤፌሶን meeqa?
8 irraa አንብቦ፣ በአማርኛ አንብቦ። እኔ ጋ ያለው ኦሮምኛ ነው።
6:6 8 6:7 ላንብብልህ ወይስ 8 ላንብብልህ?
2:2-8።
እሺ። ጸጋው በእምነት አድኖናልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም።
ጸጋው በምን? ጸጋው በምን?
ጸጋው በእምነት፣ በእምነት።
በሃይማኖት ሳይሆን በእምነት። በማን በማመን? ቀጥለህ ስታነበው።
እምነትና ሃይማኖትን ለይተህ ስጠኝ ነው የኔ ወንድም፣ የኔ ጥያቄ። ሃይማኖትና እምነትን ነጣጥለህ ስጠኝ ነው የኔ ጥያቄ።
ሃይማኖት ማለት አስተምሮት ነው ብሎ እየጻፉልህ ነው ያንተ ጓደኞች። አየህ፣ ሃይማኖት ሃይማኖት
ይኸውልህ የአንተ ጓደኞችን የሚለውን ትተህ እኔን አዳምጠኝ። ይኸውልህ እኔ በጸጋው የዳንኩኝ በእምነት የማልደራደር የዳንኩ ክርስቲያን ነኝ። በጸጋው ያልዳነ አንድም ክርስቲያን የለም። በጸጋው አምኖ ያልዳነ ክርስቲያን የለም። ለምን ቢባል ጸጋው በእምነት ምን ብሎናል? አድኖናል። ስለዚህ ጸጋው በእምነት ካዳነን የዳንኩበትን እውነትን አምናለሁ፣ አውቃለሁ ክርስቲያን ስለሆንኩ። እየጠየቅኩ ያለሁት እኔ ኤፌሶን ላይ እዚሁ ጋር ኤፌሶን ያወጣሁበት ላይ ኤፌሶን 4:5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል። እሱ ላይ ነው እያወራ በዚህ መሰረት ሃይማኖትና እምነትን ትነጣጥላለህ ወይ ነው እያልኩ ያለሁት።
ሃይማኖት እምነት እምነት ነው የምለው። እምነት አይደለ፣ እምነት ነው እንጂ የምለው ሃይማኖት አይልም። በመጽሐፍ ቅዱስ ውስጥ ስለ ሃይማኖት የሚያስተምረው የለም።
እሱ ወንድሜ
እሺ ተሙ እናውራ። በመጽሐፍ ቅዱስ ውስጥ
የሆነ መማማር ውስጥ እንድንገባ ለአንተም የሆነ የቤት ስራ ሰጥቼ እንቅልፍ ላይ ስተኛ እንድታስተውልና እያሰላሰልክ
አይደለም። እቺን ብቻ መልስልኝ ተሙ፣ እቺን ብቻ መልስልኝ።
ቆይ ወንድሜ፣ አንድ ጊዜ አዳምጠኝ፣ እችን ብቻ አዳምጠኝ። የሆነ የቤት ስራ ሰጥቼ ስተኛ እያሰላሰልክ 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 ስትመጣ ወደ እውነት እንድትመጣ ስለምፈልግ ነው። ለሉተር መጽሐፍ ቅዱስ የሰጠችው ካቶሊክ ናት ብለሃል እና መጽሐፍ ቅዱስ ለሉተር የሰጠችው ካቶሊክ ናት?
በዛ ዘመን የነበረበት እዛ ተይዞ ስለነበር።
እሺ፣ ሉተር ምን ምን ብሎ ይዞ ወጣ? ከዛ በኋላ ከመጽሐፍ ቅዱሳዊ የሆነ ትምህርት ሉተር አስተካክሎ ምን ብሎ ይዞ ወጣ?
እሱ የራሱ የሆነ አስተምሮት አለው። እሱን ሌላ ቀን እናወራበታለን። አምስቱን ሶላዎች እሱ ሌላ ግን
እኔ ስለ አምስቱ ሶላም አይደለም፣ ስለ ሉተርም ጠጪነት፣ ስለ ሉተርም ሰካራምነት፣ ስለ ሉተርም ሴት ደፋሪነት፣ ሙልኩስናውን ፍለጋ ሄዶ አንዷ ሞሎክሴ ምናምን አይደለም ከይቅርታ ጋር
ስለ ጠጪነት አናውራ አናውራ። ይኸው ተሙ በሰላም እያወራ ስለሆነ
ስለ ሉተር
ስለ ሉተር ጠጪነት፣ ስለ ሉተር ዝሙትነት የምለውን ነገር አናውራ። ለምን እንደሆነ ታውቃለህ? ተሙ ስማኝ፣ በሉተር ዘመን አልኖርንም፣ እኔም አንተም አልኖርንም። ታሪክ ልታነብ ትችላለህ።
ታሪክ እኮ ተቀመጠ።
አሁን እየኖርንበት ባለው ዘመን ግን ስለ መጠጣት ከተነሳ እናወራለን። ስለ ዝሙት ከተነሳ እናወራለን። ወንድሜ እሱ ችግር የለብኝም። ግን
አንድ ጊዜ ብቻ ጊዜ ስጠኝ። እያወራሁ ያለሁት ስለ ሉተር personal ታሪክ አይደለም እየነገርኩ ያለሁት እኔ። ሉተር ግን ትምህርት ብሎ ይዞ የመጣውን ትምህርት እነሱ ትምህርቶችን መጽሐፍ ቅዱሳዊ ነው ብሎ ነው ይዞ የወጣቸው። መጽሐፍ ቅዱስን ከካቶሊክ ከሰጠችው
አዎ።
ምን ምን ብሎ ይዞ ወጣ?
አሁን እሱን እኮ ነገርኩ። እሱን ይዞ የወጣውን ነገር እንቀጥልበታለን።
ምን ብሎ ይዞ ወጣ ነው?
አሁን ያነሳውን ርዕስ አሁን በሰጠኝ ጥቅስ ላይ እምነት እንጂ የምለው ሃይማኖት የሚል የለም። ሁለተኛ ሃይማኖት የምለው
መጀመሪያ
የምለውን ነገር አውጣና እናውራበት።
መጀመሪያ ያልኩህን አዳምጠኝ። ለመዳረቅ አንግባ ወንድሜ፣ አንድ ጊዜ አዳምጠኝ። ቅድም አንዲት ጦጣ መሬት ላይ ያሉ እሷን የሚበሏት ሰዎች ወይ እሷን የሚበሏት አውሬዎች እንዳያገኟት ከዛፍ ዛፍ ትዘላለች። ከዛፍ ዛፍ የምትዘለው ምንድን ነው? እንዳትበላ ነው። እንዳትበላ ከዛፍ ዛፍ
ምንም አልዘለልኩም። ይኸው አውጣልኝ አልኩኝ ስለ ሃይማኖት።
እንዳትበላ፣ ወይ ኢየሱስ፣ እንዳትበላ ከጣቅ ጥግ ከጥግ ጥግ እንድትሄድ አልፈለግኩም። እኔ እየነገርኩ ያለሁት አንድ ነገር ብቻ ነው። ሉተር መጽሐፍ ቅዱሳዊ የሆኑትን መጽሐፍ ቅዱስን ስለሚያውቅ ምን ምን ብሎ ይዞ ወጣ ነው የኔ ጥያቄ። እሱ መልስልኝ።
እሱን ነገርኩ እኮ፣ እናወራበታለን ቀን ይዘን አልኩ። ግን የጀመርነውን እንጨርስ።
እሺ፣ ለምን ከአንተ ጋር ስዳረቅ ውላለሁ ወንድሜ? እናውራ ቀን ይዘን ይለኛል፣ ሰዓት ይዘን። ከዚህ በላይ ምን ሰዓት ልስጥ? የሁሉ ጊዜ እየሰጠው ሶላ የምትባለው ጴንጤ ነህ ምንድን ነው ሁሌ አስገባኝ ትላለህ። የኪዳነ ምሕረትን ምስል ነው ያደረገውና ቀን ይዘን ይለኛል። እንዴ ቀን ይዤ ሰጥቼ ጊዜ ሰጥቼ እያወራው ቀን ሰተኝ ይለኛል። እንዴ ከዚህ በኋላ ሶላ የምትባል ልጅ ካልገባህ ዛሬ ካልገባህ ሁለተኛ አስገባኝ እንዳትል። እንዴ ቀን ይዘህ ይለኛል። ከዚህ በላይ ምን ቀን ልስጥህ? ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነው። ሰላም ብያለሁ።
ይሰማል?
አዎ ትሰማለህ ወንድሜ። ሰላም ብያለሁ።
እሺ፣ እኔም ሰላም ብያለሁ።
ማን ልበል ወንድሜ ስምህ? ወይ bro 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 bro።
ስሜ አብዲሳ ይባላል።
አብዲሳ የጀግና ስም ነው። አብዲሳ ጋር
እሺ።
የጀግና ስም ነው። ደስ ይላል። አብዲሳ ሰላም ብያለሁ።
ሰላም ነው እንዴት ነው ወንድማችን?
ምንድን ነው እርሶ ጠፉ እኮ ወንድሜ። ኧረ ቆይ በእናትዎት አንድ ታሪክ ላሳየዎት እስኪ።
ነገ ትመጣለህ?
ልምጣ?
አዎ እንዴ ና።
በቃ ያንን ነገር ይዤላችሁ እመጣለሁ።
አዎ እኮ ያን ያመጣኸውን ይዘና
በቃ።
እና ደግሞ ለምንድን ነው moderator ያነሳኸው?
የማንን?
የማንንማ እንድልህ አትጠብቅ።
ኧረ በመድኃኒዓለም የማንንም አላነሳውም። ያንተንም በአንተ ዙሪያ ያለንም አላነሳውም።
ይሻላል። ያለበለዛ ከኔ ጋር ከፍተኛ ችግር ውስጥ ነው የምትገባው።
እኔ እንዴት ባነሳ የፈለገን ነው ማነሳው። ለምን ያንተን አነሳለሁ ወንድሜ? ምን አድርገኝ?
ሲጀመር
እ?
አስፈላጊ አይደለም። ፈለገ ያን ያህል የሚጠቅመንም ሰው ስላልሆነ ብታነሳውም ምንም ችግር የለውም።
ትላንት ሄድንበት፣ ትላንት ጫማው ላይ ሄድንበት እኮ።
በማን?
በእሱ ጫማ ላይ ያላየህም እንዴ? ጫማው ከእግሩ በልጦ ከሰውነቱ በልጦ እግሩ።
አይ ዲያቆናችን ተሜ ቀጥል ወደ ውይይት። ባሮኬ ሰላም ብያለሁ።
ልደቱ እኮ ሰላም ሰላም፣ እንዴት ታላችሁልኝ የኔ ተወዳጆች?
አማን ነው።
ሁላችሁም ሰላም ብያለሁ። እንደምን አላችሁ? እንኳን አደረሳችሁ። ከላይም ከታችም ያላችሁ እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለንጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁም እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ዘወረደ ብለን እንደጀመርን እና እንዳስጀመረን ደግሞ እስከ ትንሣኤው ድረስ ከቁጥር ሳያጎልን ሁላችንንም ጾሙን የበረከት ያድርግልን። ሰላምታዬ ይድረሳችሁ። ልደቱ እኮ ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ እና ተሙ ሁላችሁም ሰላም ብያለኝ።
ባሩኬ ሰላምህ ይብዛልን ወንድሜ። ደግሞ አምሮብሃል መቋሚያ እየያዘ።
እኔ ፏፈሽ ነው ዘንድሮ፣ እግዚአብሔር ይመስገን።
እንበዛለን።
የልደት በረከት እየተጋራሁት ነው።
አይ ትላንትናማ እኮ አየሁ እኮ፣ በረከታችንን ወስደን ልቀቅ ያገለግለኝ ዘንድ ሕዝቤን ልቀቅ የተባልከው አንተ አለ እንዴ? ያ ሁሉ አናውራ።
ደስ ይላል በጣም።
እኔ እኮ አሁን ቀን የልደት በረከት ነው የደረሰ ይላል። እኔ ልደቱ እኮ
ሁላችንም እዚህ ጋር ያለ ነው።
አስመሳይ። ልደቱ እኮ።
Yes፣ እንዴት ናችሁ ታዲያ? ሰላም ነው?
እንዴት ነው ታዲያ broski አለልኝ?
አለን አለን፣ እግዚአብሔር ይመስገን። በቃ መንጃ ፈቃዱን ምኑ ምኑ አገኘህ? ከዛ በኋላ የት ገባህ፣ የት ወጣ፣ ምን በላ፣ ምን ጠጣ አይባልም። በጣም ይገርማል።
ጉሩ አረጋ አይደለ? የሆነ ሰዓት ላይ ጠዋት ልደት እንዴት አደርክ? ልደት እንዴት ዋልክ? ምሳ በላ?
አጉል ሰዓት የሚመጣ ጀመር እንጂ ቤቴ።
ኧረ ፓፓ አለ ነገሩ ፀሐይ ልክ ነህ። በፀሐይ ምናምን ማስወጣት ከቤት ትንሽ ከባድ ነው።
ኃይለኛ ፀሐይ ከቤት አስወጣኝ። በፀሐይ
ኃይለኛ ፀሐይ ላይ እውነት ነው። ሙቀት ከባድ ነው ፀሐዩ ምናምን።
እኮ
የሰሞኑ ፀሐይ ኧረ በጌታ ኧረ በጌታ።
ብቻ እኔ ባሩክዬ ሰውን ግን ዝም ብለህ ፈልግ፣ በክርስቶስ ፍቅር ብቻ ውደድ።
እኔ ስወድ በክርስቶስ ፍቅር ነው።
መታወቂያ ብቻ
እንደ ክርስቲያን የሚወደው እንደዛ ስለሆነ ማለት ነው።
እንደዛ
እና ፍቅር ደግሞ የሕግ ፍጻሜ ነው። የመጨረሻው ነገር ቢኖር እዚህ ምድር ላይ ፍቅር ነው። እርሱም ደግሞ እግዚአብሔር ፍቅር ነው የሌለ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 16። እና ያንን ፍቅር ማግኘት ደግሞ መታደል ነው። እድሜ ለወንድሞቼ፣ እድሜ ለእህቶቼ፣ ለእኔ ያላቸው ፍቅር ደግሞ የሚገርም ነው። እኔም ደግሞ በማያልቀው በክርስቶስ ፍቅር ወዳችኋለሁ። ደካማ ነኝና የምጠላቸው ሰዎች ቢኖሩ እንኳን ንስሐ ገብቼ ድጋሚ እንደወዳቸው ደግሞ ያደርገኛል ማለት ነው። ስለዚህ ስሳሳት ተሳስተዋል።
ለእህቶች ላይ ትንሽ ጠበቅ አደረግከው ወንድማችን።
እህቶች ላይ ቆየ
ሰላም ቆየ።
ውይ እህቶች መልካም መልካሞች ናቸው። በእውነቱ ከሆነ በጣም መልካሞች።
Okay፣ አስፈላጊ ነው በጣም እነሱ ጠበቅ ማድረግ ማለት እህቶች፣ ወንድሞች፣ ሁሉም ወንድሞች መልካም አይደሉም ነው።
አረ እኛም እንወዳለን እያሉ ነው። አረ ክብር ያድል። ተነስቼ ተነስቼ እኔ ተወዳጆች፣ አቤት እኔ እኮ ምን ይሻላል እንደው እግዚአብሔር አምላክ ክብሩን ይሰድ። ምን ማድረግስ ይቻላል? ከኔ የሆነ አንዳች የለም። ይሄ ከእግዚአብሔር ነው በእውነት እግዚአብሔር ይመስገን።
እኔም እህቶቼን በደንብ የምወድበት ጸጋ አንተ መምጣት
ውይይታችንን እንቀጥል። እንዲህ እኔ ስሜታዊ ልሆን ነው። እንቀጥል።
አናዶኛል ጌታ።
አይ ደስ ይላል፣ ደስ ይላል፣ ደስ ይላል።
ያ፣ እሺ። ፍቅር ግን ከሌለኝ ሰላም ብለናል።
ፍቅርዬ የኔ እናት አመሰግናለሁ።
እሺ እኔም ሰላም ብያለሁ ሁላችሁ ነው።
ማን ልበል ስምህን?
በድጋሚ አብዲሳ እባላለሁ።
አብዲሳ ጋር የት church ነው ወንድሜ?
እኔ ታድሶ church
እ?
ማህበረ okay፣ ታድሶ ያው ታድሶ በሚባል ስለምታውቁት ብዬ።
ታድሶ የሚባል አለ? አላውቅም ነበር እኔ።
ያው ኦርቶዶክስ ነው የሚባለው፣ ግን ያው ልዩ መጠሪያው በብዛት የምታውቁት እንደዛ ስለሆነ።
ታድሶ የሚባል ኢዮብ ነበር መድኃኒት። እሺ።
አንተ አታውቅም።
ምንድን ነው የሚታደሰው?
እኔ አላውቅም እ?
ያው ብዙዎች እንደሚመስላቸው እግዚአብሔር ቃል ነው የሚታደሰው እንደ ይሉናል እና የእግዚአብሔር ቃል በፍጹም አይታደስም እና ያው በዚሁ
ኢዮባ
ታዲያ የሚታደሰው ምንድን ነው ማለት ቤተክርስቲያን የእግዚአብሔርን ቃል ይዛ ጠብቃ የምትቆይ ነች። ስትጠብቅም ደግሞ ከጠባቂዋ ከመንፈስ ቅዱስ አንጻር ማለት ነው። ያ ትምህርቷ ደግሞ ተጠብቆ እስከ መጨረሻው ድረስ እድፈት ወይም የፊት መጨማደድ እንዲህ ያለ ነገር ከቶ ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት ቤተክርስቲያን ለራሱ እንዲያቀርብ ፈለገ ነው የሚለን ኤፌሶን 5:27። እቺ ቤተክርስቲያን ምን እድፈት ወይም የፊት መጨማደድ ቅድስትና ያለ ነውር ትሆን ዘንድ በማን የተመሰረተችው? በራሱ በጌታ በኢየሱስ ክርስቶስ የተመሰረተችው እስከ መቼም እስከ ዓለም ፍጻሜ ድረስ ደግሞ የማይተዋት ደግሞ ምን አለ? ጌታ አላት። Okay፣ እኔም ሁል ጊዜ ከእናንተ ጋር አለሁ ስላለ። Okay፣ የትኛዋ ቤተክርስቲያን ነች የምትታደሰው? ጌታ የማይተዋት ቤተክርስቲያን ወይንስ ሌላ የራሳችሁ ቤተክርስቲያን?
አየን ያው በመጀመሪያም ለማንሳት እንዳሰብኩት የሚታደሰው የእግዚአብሔር ቃል ወይ እግዚአብሔር በ church ቤተክርስቲያን ሳትሆን ታድሶ እንዳሁን ለምሳሌ አጥቢያ እንደሚባለው ቃለ ሕይወት ሙሉ ወንጌል እንደሚባሉት ማለት ነው። እንደዚያው ነው እና ታድሶ የሚባል church ነው እና ያው ቸርቹን በደንብ ካልገባችሁ ስለ church
አጥቢያ ነው ነው የምትለን። እሺ፣ ዝም ብለሃል brother። ተሙዬ ከኔ ነው።
ባሩኬ ከራሱ ነው፣ ከራሱ ነው። እኔ አገላለጹንም አልገባኝም።
ነው እንዴ? እሺ።
እናንተ ናችሁ የምታውቁት ብዬ ነው። ታድሶ የሚባል church እንዳለ አላውቅም ነበር።
ኔትወርኩን ያስተካክልና ይግባ በቃ።
እ?
ልደቱ እኮ አይ ልደቱ እኮ አይ ልደታችን። አረ ግን ልደት ፈልገን እባክህ እባክህ አንተ ሰውዬ ግን ተው።
ኧረ ምን
እስኪ ፈልገኝ አንተ እስኪ።
ኧረ አሁንማ እንፈልጋለን ወንድማችን በጣም።
እናሳ
ነገ አብረን ነን ባሩክ።
እንዴ? አዎ አዎ፣ ነገማ ግድ ነው።
አዎ ይዤልሽ መጥቻለሁ እህቴ፣ ይዤ መጥቻለሁ። አብረን ነን ባሩክዬ።
አዎ እናሳ አዲ
በጣም ነው በጣም ነው የምወድህ ባሩክዬ።
እንዴ ተሙዬ ጥያቄ አለው እንዴ?
ጾምም ቢሆን በጣም በጣም ነው ማደንቅህ።
ኧረ እባካችሁ እናንተ ሌላ እንዴ ሞት ምናምን ኧረ እንቃወማለን። ወደ ውይይት እንግባ እንዴ ሞት ምናምን ኧረ መዋደድ መልካም ነው።
አይደለም
አይ
እሺ።
ሳምሶን ለምን ተመለሰ ገባ ወንድሜ?
አዎ ከዚህ በፊት ነበረ።
አዎ ከኔ ጋር ድርቅ አድርጎ
ምንድን ነበር እየተወያያችሁ የነበረው?
መጽሐፍ ቅዱስ ለሉተር ካቶሊክ ናት የሰጠችው አለኝ። መልካም፣ ሉተር ከካቶሊክ መጽሐፍ ቅዱሳዊ ሀሳብ ነው ወይ ይዞ የወጣው ስለው
አይደለም አይደለም አይደለም።
እንደዛ ከሆነ ሉተር የሚቀበለው ቆይ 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 ሳምሶን ቆይ አንድ ጊዜ።
በሃይማኖት ጉዳይ ነበር እያወራ የነበረው ተሙ።
እንደዛ ከሆነ ሉተር መጽሐፍ ቅዱስ የሰጠችው ካቶሊክ ከሆነች ካቶሊክ የምትቀበለውን መጽሐፍ ግን ሉተር አይቀበልም። እንዴት እንደዛ ሊሆን ይችላል? ሳምሶን።
አውራው እስኪ።
ባሩኬ ላውራ ይቻላል?
አዎ፣ እየጠበቅኩ ነው እኮ።
ችግር የለውም። እኔና ተሙ እያወራንበት የነበረው ጉዳይ በሃይማኖት ጉዳይ ነበር። እሱ ፕሮቴስታንት ውስጥ ስለነበር ከዛ ኦርቶዶክስ መጥቶ ስላለ ከዛ ወደ ትክክለኛው መንገድ መጣው አለኝ። እንግዲህ ኦርቶዶክስ ማለት ቀጥተኛ ማለት ነው የስሙ ትርጓሜ ሲሆን እኔ በሱ ላይ ችግር የለብኝም። ነገር ግን እኔና እሱ ያወራ ነው። አንደኛ እሱ ያለኝ ነገር አንተ የምትለውን ኢየሱስን እኔ አላውቀውም አለኝ። እኔ ደግሞ የምለው ኢየሱስ መጽሐፍ ቅዱስ የምለኝን ነው።
እሺ አንተ የምትለው መጽሐፍ ቅዱስ ያለ ኢየሱስ ከ15 17 በኋላ የጀመረው እንደሆነ ታውቃለህ?
ያገኘ ጨረሰ።
እንድትጨርስ እኮ ነው። በዛ ላይ ሀሳብ እየሰጠህ እንድትሄድ ማለት ነው።
ከዛ በኋላ ጥያቄ ታቀርብልኛለህ።
በሁለታችሁ ባወራችሁት መንገድ ነው።
አዎ፣ ከዛ በኋላ አንተም የራስህን ሀሳብ እሱን ደግሞ የሚጨምርበት ልደተ ቃልም ደግሞ የሚጨምርበት ካለ እናወራለን። እና ሁለተኛ ነገር ደግሞ የተነሳው ስለ ሃይማኖት ጉዳይ ነው። እኔ የጠየቅኩት ሃይማኖት የምለው አንድ እምነት፣ አንድ ጥምቀት፣ አንድ ጌታ የምለው ነው ጥቅስ የሰጠኝ ኤፌሶ ምዕራፍ 5 ላይ ያለውን ማለት ነው።
ምዕራፍ 4 ቁጥር 5።
4 ላይ ያለውን። ከዛ በዛ ላይ አወራን። እዛ ክፍል የምለው አንድ እምነት ነው የምለው አይደል?
እሺ።
አንድ ሃይማኖት አይልም። ሃይማኖት ማለት አስተምሮት
እምነት ማለት ምን ማለት ነው?
ይሄ ሃይማኖት ማለት አስተምሮት ነው።
እኮ ታዲያ አስተምህሮቱ እኮ ምን ብለህ እንደምታምን ነው። ምን ብለህ ቆይ እንዲህ ቆይ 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 አሁን ለምሳሌ መካነ ኢየሱስንና ቃለ ሕይወትን የሚለያቸው ምንድን ነው?
እምነት ደግሞ
እምነቱ አይደል?
አስተምሮ ሊኖራቸው ይችላል እንጂ እምነታቸው ይለያል።
አዎ ቆይ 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 እኮ አድምጣ። ስለዚህ ሁለቱን የለያቸው ምንድን ነው?
አስተምሮ
አስተምህሮ ነው። አስተምህሮ ሲለያቸው ይሄኛው ሌላ እምነት ይሄኛው ምን ብሎ ያምናሉ። ስለዚህ መካነ ኢየሱስን ሃይማኖት ያደርጋታል፣ ያኛውንም ሃይማኖት ያደርጋታል አይደል?
ሃይማኖት ማለት እንደ ድርጅት መንግስት ፍቃድ
ማን ነው ድርጅት ያለው? እስኪ ሃይማኖት ድርጅት ነው የሚለው ምንድን ነው? አሳየኝ እስኪ።
አይደለም። እንደ መንግስት ከመጣን
ልክ ነው። ከኦርቶዶክስ ውጭ ያሉት actually ድርጅት ሊባሉ ይችላሉ። እኔ አሁን እሱ ላይ ብዙ ጥያቄ የለኝም።
አይደለም አይደለም።
ሀሳቤም እሱ አይደለም። ግን አሁን ሃይማኖትን ድርጅት ነው ያለው ማን ነው?
ኦርቶዶክስም ሃይማኖት ማለት አስተምሮት ነው ብዬ እነግርሃለሁ አይደል? ባሮክ?
አስተምህሮት ከሆነ አሁን በደንብ አየው፣ ጥሩ መጣ። ሃይማኖት አስተምህሮ ከሆነ ያቺ አንዲቱ አስተምህሮን የያዘች ደግሞ አንድ ሃይማኖት አለች ማለት ነው። ሃይማኖት ማለት ያ ስለሆነ
Okay፣ አንድ እምነት የምለው ኦርቶዶክስን ነው የሚገልጠው፣ ፕሮቴስታንትን ነው የሚገልጠው፣ ካቶሊክን ነው የሚገልጠው።
ፕሮቴስታንት ጭራሽ እዚህ እንትን ውስጥ እንዴት ይገባል? ከ1517 በኋላ አይደለም የጌታ ቤተክርስቲያን የተመሰረተችው። የጌታ ቤተክርስቲያን የተመሰረተችው በራሱ በባለቤቱ በክርስቶስ ኢየሱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 14 ጀምሮ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። አንዳንዶች ዮሐንስ፣ አንዳንዶች ኤልያስ፣ ብቻ ከነቢያት አንዱ ነው ይሉሃል አሉት። ከዛ ጠየቀ፣ እናንተ የሰው ልጅ ማን ነው ትሉታላችሁ አለ አይደል? የዛን ሰዓት የዮና ልጅ ስምዖን ምን አለ? አንተ የሕያው እግዚአብሔር ልጅ ነህ። ከዛስ እውነት እውነት እልሃለሁ የዮና ልጅ ስምዖን ሆይ ይህን ስጋና ደም አልገለጠልም የሰማዩ አባቴ እንጂ። ከዛስ ጴጥሮስ አንተ አለት ነህ፣ በዚችም አለት ላይ ቤተክርስቲያኔን ያለው ቤተክርስቲያን ይሰራታለሁ። ስለዚህ ያቺ የተሰራቸው ቤተክርስቲያን ከማን ጀምሮ መምጣት ያለባት መሆን አለባት? ከክርስቶስ ኢየሱስ። ከዛ ከመጀመሪያው ክፍለ ዘመን ጀምሮ መምጣት አለባት። እሺ ፕሮቴስታንት ከመጀመሪያው ክፍለ ዘመን የመጣች ነች?
አዎ።
ማስረጃ ስጠኝ።
ማስረጃው ምን እንደሆነ ታውቃለህ?
ምን እንደሆነ ሳይሆን ማስረጃ ስጠኝ።
የምናምንበት መጽሐፍ ቅዱስ።
አንተ የምታምንበትን መጽሐፍ ቅዱስ ማሰጠህ።
ከዛ በፊት ራሱ እኮ በባረክ ይቅርታ ትቀጥላላችሁ ትቀጥላለህ። ይቅርታና ሃይማኖት አስተምሮ ነው ስትል ያ አስተምሮ ምን የሚል አስተምሮ ነው? እ?
ለእኔ ነው ጥያቄው።
አዎ ሃይማኖት ማለት አስተምሮ ነው አልክ። በእርግጥ ሁለት የሚጋጭ ነገሮች ነው ያነሳው። አንድ ሃይማኖት ድርጅት ነው አልክ። ሁለት ሃይማኖት ደግሞ አስተምሮ ነው አልክ።
እኔ በሱ ሀሳብ ነው ያነሳው።
እና ያ አስተምሮ ያልኩ ምንድን ነው?
በተሙ ሀሳብ ግን ግን ስማ ፈለገ።
ምንድን ነው? አይ እኔ ልደት ነኝ ፈለጋ አይደለም። ያ አስተምሮ ምንድን ነው? ምንድን ነው ያ አስተምሮ?
የአስተምሮ ኦርቶዶክስ የምታስተምሮ የራሱ አስተምሮት ሊኖራት ይችላል። እንደኛ ከመጣች የራሳችን የመጽሐፍ ቅዱስ እምነት አስተምሮ ሊኖር ይችላል።
ስለዚህ አሁን መጽሐፍ ቅዱስ ስለዚህ መጽሐፍ ቅዱስ ስለዚህ መጽሐፍ ቅዱስ ሃይማኖት ወይም እምነት የሚለውን እያለዋወጠ ይጠቀማል። በእንግሊዝኛው ስንመለከተው faith ይለዋል ወይም እምነት ይለዋል። የአማርኛውን ክፍል ግን መጽሐፍ ቅዱስ ስትመለከተው ሃይማኖት ይለዋል። ስለዚህ ሃይማኖት ድርጅት ነው ብለህ ተናግራለህ አንተ። ሃይማኖት ድርጅት ነው ስትል አሁን ለምሳሌ የኛ ቤተክርስቲያን ድርጅት አይደለም።
አማርኛው ሃይማኖት ነው እምነት ነው የምለው።
ሁለቱም ሃይማኖትና እምነት interchangeably መጠቀም የምንችላቸው ነገሮች ናቸው። ሃይማኖትም እምነትም ማለት እንችላለን።
አንብብልኝ። ኤፌሶን ላይ ያለውን ቃል አንብብልኝ። ልደተ ቃል ኤፌሶን ላይ ያለውን ቃል አንብብልኝ።
አሁን ችግሩ ምን መሰለ? ኤፌሶን ላይ አንድ ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ ይልና የእንግሊዘኛው one faith one baptism እያለ ደግሞ ይቀጥላል።
ስለዚህ
የይሁዳ መልእክት ላይም ብንሄድ ለቅዱሳን ስለተሰጠ ሃይማኖት እኛ የእኛን አቋም አንዴ clear እናድርግ። እኛ ሃይማኖት ስንል አስተምህሮቱን ነው። የአስተምህሮት ደግሞ በልጁ በኢየሱስ ክርስቶስ በኩል የተገለጠውን እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የገለጠውን ያንን አስተምህሮ ወይም ትምህርቱን ሃይማኖት እንላለን። ለምሳሌ ዮሐንስ 1:1 ላይ ሕይወት ተገለጠ ይላል። በመጀመሪያ የነበረው ማለት ሕይወት ተገለጠ እኛም አይተንም አላል። ዓይኖቻችን ያዩት፣ ጆሮቻችን የሰሙት፣ እጆቻችንም የዳሰሱትን እናወራለን ይላል። So እኛ ሃይማኖት የምንለው ይሄንን ነው። ስለዚህ ድርጅት ካላልን እናንተ ድርጅት ናችሁ ልትሉን አይገባም። እኛ ቤተክርስቲያን ድርጅት አለችም። ሲጀምር ቤተክርስቲያን የጌታ አካል ናት። ብሩኬም ነግረዋል። So ያቺ የጌታ አካል ትምህርቷ ሐዋርያዊ ትምህርት ነው። ያ ትምህርት ሃይማኖት ይባላል። ሃይማኖት ደግሞ የእግዚአብሔር መገለጥ ነው። የእግዚአብሔር በክርስቶስ ኢየሱስ በኩል የሆነ የእግዚአብሔር መገለጥ ነው።
ስለዚህ እዚህ ላይ ተቃውሞ አለ።
እዚህ ላይ ተቃውሞ አለኝ ልደተ። እኔ ጋር አማርኛ መጽሐፍ ቅዱስ አለ።
ምኑ ጋር?
ቅድም እንኳን ያነበብኩለት ኦሮምኛ መጽሐፍ ቅዱስ ነው። እኔ ጋር አማርኛ መጽሐፍ ቅዱስ አለ።
አማርኛ ምን ይላል? ምን ይላል አማርኛ?
እምነት ነው እንጂ ያው አንድ ጌታ፣ አንድ እምነትና አንድ ጥምቀት አለ ነው እንጂ የምለው አንድ ሃይማኖት።
እስኪ አውጣና አሳየን። አውጣና አሳየን መጽሐፍ ቅዱሱን አንዴ። ይኸው ትልቁ ላይ ያደረግኩ። አውጣና አሳየን። ቪዲዮ ክፈትና አሳየን።
ይኸው። ይቅርታ፣ ቆይ ስልኬ ቻርጅ ላይ አድርገው 5% ብቻ ስላለው ዳርጎ ልክፈትልህ መጽሐፍ ቅዱስ።
ባሮኪ በቀጥል። እቺን part እና ጥራት ብዬ ይቅርታ።
አንብበው፣ በኦሮምኛ አንብበው፣ ችግር የለውም ሳምሶን።
ይታያል። ሊያዞርልህ ካሜራውን።
አብረው አብረው ቪዲዮን አብረው እና
ይኸው አበራሁት። ይኸው።
ጌታ አልበራም። Save በለው። ልክ ቪዲዮን ከነካ በኋላ save በለው።
ቆይታለህ። አዎ ቆይ።
ይህ ልጅ አዲሱ መደበኛ ነው እንዲያወጣልን ሰውዬ መጽሐፍ ቅዱስን አሳየን።
እንዴ ቅድም ኦሮምኛ ነው ያለኝ አላልከኝም እንዴ ሳምሶንዬ?
ኦሮምኛውን ላሳይክ። ይኸው።
እኮ ኦሮምኛውን አውጣው። ይሄ አዲሱ መደበኛ ነው። ቶ
ይኸው ኦሮምኛው ምዕራፍ 5 ይኸው ኦሮምኛ እችላለሁ
አዲሱ መደበኛ ነው እንዴ ታሳየን በእናትህ። አሁን ይኸውልህ ይኸውልህ
ኦሮምኛ እችላለሁ ብለኛል። ይኸው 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 ኦሮምኛው ተሙ ተሙ።
ይሁዳን አንብቡ እስኪ።
ምዕራፍ 4 ቁጥር 5 ላይ በቃ አውጣልን።
ተወኛውንና በቀጥታ ሂድ የመጽሐፍ ቅዱሱ ክፍል ላይ። አንደኛ አዲሱ መደበኛ ትርጉም እናያወጣልን ለመወያየት።
ሁለቱንም ይኸው ስማኝ፣
አዲሱ መደበኛ ትርጉም ነው ወይ ያመጣህልን ነው የምልህ እኔ።
የትኛው መጽሐፍ ቅዱሱ? ኦሮምኛው አይደለም፣ አማርኛው ግን አዲሱ መደበኛ ትርጉም ነው።
እኮ አዲሱ መደበኛ ትርጉም ራሳችሁ ለራሳችሁ ያሳተማችሁትን አምጥተህ ታሳየናለህ።
እንደዛ ካልማ ልደተ ቃል እንደዛ ካልማ የታተመው መጽሐፍ ቅዱስ እናንተ ጋር ያለውና አሁን ያለው መጽሐፍ ቅዱስ አንድ ነው ብለህ ታምናለህ?
እና አይደለም እንድታሳየን የምፈልገው። እኔ እኮ አሁን የምልህ ያልተረዳሁ አንድ ነገር ምንድነው መሰል፣ ሃይማኖት ድርጅት አይደለም እያልኩ ነው ደጋግሜ። ድርጅት ነው ካልክ ድርጅት ስለመሆኑ ማስረጃ ያስፈልጋል። እኚህ ሃይማኖት ድርጅት ነው አላልክ። ሃይማኖት እምነት ነው፣ ምንም ልዩነት የለውም። ሃይማኖትን ብትለው እምነትን ብትለው interchangeably መጠቀም የምንችላቸው ቃላቶች ናቸው። ያን ያህል ሰፊ ልዩነት ያላቸው አይደሉም አልኩ። አንተ ሃይማኖት ድርጅት ነው ካልክ ይህንን ነገር እንደ ማስረጃ ልታቀርብ ይገባል። ለምሳሌ ይሁዳ 1:3 ላይ ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት ይላል። እንግሊዝኛው ቃል faith ይላል። እንግሊዝኛው ቃል faith ይላል።
እሺ አንድ ነገር እንስማማ።
Okay። ይኸው KJV ለምሳሌ KJV የፕሮቴስታንት መጽሐፍ ቅዱስ ነው።
እሱ ምን እንደሆነ ታውቃለህ?
One Lord, one faith, one baptism፣ አንድ ጌታ፣ አንድ እምነት፣ አንዲት ጥምቀት። አማርኛውን ብትከፍተው አንድ ሃይማኖት ይላል። እምነትም ሃይማኖትም ቢል ምንም ችግር የለውም።
አማርኛውን ከፈትኩት እኮ። አንተ አሁን የከፈትከው አንድ faith የሚለው እንግሊዝኛው ነው አይደል? One faith የሚለው እንግሊዝኛው ነው። እኔ አሁን የከፈትኩልህ አማርኛውን ነው።
One faith እኔ አሁን ያልገባህ ማለት ነው ጉንጭ አልፋ ክርክር እንዳይሆን አንድ እምነትም አለ አንድ ሃይማኖትም አለ difference አይፈጥርም። ሃይማኖት ድርጅት ስላልሆነ እኔ ለምሳሌ የኛ ቤተክርስቲያን ድርጅት አይደለችም።
ይሁን።
የኛ ቤተክርስቲያን የጌታ አካል ናት። ስለዚህ አሁን ሃይማኖት የሚለው ቃል እምነት ተብሎ የገባበት ቦታ አለ። እምነት የተባለው ቦታ ላይ ደግሞ ሃይማኖት ተብሎ የገባበት ቦታ አለ። So ይሄንን ቃል ለምሳሌ እንዲህ ብሎ ይናገራል ይሁዳ ላይ እንግዲህ እንደምታየው፣ "Beloved, when I gave all diligence to write unto you of the common salvation, it was needful for me to write unto you and exhort you that you should earnestly contend for the faith which was once delivered unto the saints." አንዴ ለቅዱሳን ስለተሰጠ ሃይማኖት እንድትጋደሉ እፈልጋለሁ ይላል። እዚህ ላይ contend for the faith፣ faith ብሎ ይተረጉመዋል። አሁን የይሁዳ መልእክት የኢዮብ አማርኛውን አድርጎ እስኪ እዚህ ክፍል ላይ።
አየህ፣ faith ነው እንጂ የምለው እዚህ ጋር
የእንግሊዘኛውማ faith ይላል። የአማርኛው ደግሞ የመጀመሪያዎቹ ቅጂዎች ምን ይላቸዋል? ምን ይላቸዋል? ሃይማኖት። ልዩነት አይፈጥርም እያልኩ ነው ያለሁት። እምነትም አለ ሃይማኖት ልዩነት አይፈጥርም። አሁን እናንተን እያለያየን ያለው ሃይማኖት የሚለው ቃል ሲተረጎም ድርጅት ነው የምትል ከሆነ እሱን አሳየን እያልን ነው። የአማርኛውና የእንግሊዝኛው ቃል ምንም ልዩነት አይፈጥርም። አንተ ግን ድርጅት ነው ካልክ ድርጅት ስለመሆኑ ማስረጃ ስጠን እያልን ነው። ይኸው አማርኛውን ይኸውልህ፣ ለቅዱሳን ፈጽሞ ስለተሰጠ ሃይማኖት ይላል። እንድትጋደሉ ሃይማኖት የሚለውን faith ይለዋል። ስለዚህ እኛ ሃይማኖት የምንለው አስተምህሮቱን ወይም ትምህርቱን ነው። ያ ትምህርቱ ደግሞ ከእግዚአብሔር ነው የተሰጠው።
ሃይማኖት የምለው ፈለገ ልደት፣ ሃይማኖት የምለው በእንግሊዝኛ faith ነው።
Faith ብሎ አስቀምጦታል። አዎ፣ ምንም ችግር የለውም። ችግር አይፈጥርም።
አይደለም። አይደለም፣ word ኡን
Faith ተብሎ የሚተረጎማል። Faith ተብሎ የሚተረጎማል እያልኩ ነው። Yes.
እሺ፣ አንድ ነገር ላይ እንስማማ። አንድ እምነት አንድ እምነት አይደለም የሚለው መጽሐፍ ቅዱስ?
ምን? አንድ እምነትም አለው አንድ ሃይማኖት።
ስለዚህ
ቃሉ ችግር አይፈጥርም። Point ኡ አስተምህሮቱ ነው።
አሁን እንግዲህ ወደ ዋና ሀሳብ እንግባ። ይሄ ችግር የለም። ቃሉ
ወደ ዋናው ሀሳብ እንግባ። ከየት ቤተ እምነት ነው አንተ የመጣው? ያው እኔ ከተመስገን ጀምሮ ነው የቀጠልኩት።
ግን ስማኝ፣
ከየት ቤተ እምነት ነው የመጣው?
መንገድ ነው የሚል መጽሐፍ ቅዱስ ላይ
ቆይ፣ ቤተ እምነት የት ነው?
ቃለ ሕይወት ነኝ። ከተሙ ጋር አውርቻለሁ እሱን።
በጣም okay። ቃለ ሕይወት። አሁን ትምህርት ላይ እንወያይ አይመስልም? በቀጥታ ወደ ትምህርቱ እንወያይ።
አይ፣ የጀመርነው ጉዳይ እንጨርስ።
ቃላቱ ላይ እኮ ተስማማን። አሁን ምንም ያን ያህል ሰፊ አዎ፣ ትምህርት ላይ እናውራ።
ወደ ትምህርቱ ይገባ።
ሃይማኖት ትምህርት ነው ብለናል። የእኛ ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን እውነተኛ ትምህርትና አስተምሮ አላት። አንተ እውነተኛ አስተምሮትና ትምህርት አንዴ አዳምጠኝ፣ አንዴ አዳምጠኝ።
ልደት
ቀጥታ ወደ ውይይቱ ገብተን መወያየቱ የተሻለ ነው። Okay፣ አይሻልም? እንደዛ?
እሺ፣ እኔ ደግሞ ልንገርህ፣ ቀደም ያወራነው ጉዳይ ማለት ነው።
የቅድሙን ትተህ ከልደት ጋር ቀጥል። የቅድሙ ምን ይሰራል?
ወደ ውይይቱ እንግባ። ለምሳሌ የእናንተ ቤተክርስቲያን ትክክለኛ የእግዚአብሔር መገለጥ የላትም ወይንም ደግሞ ከእውነተኛይቱ ቤተክርስቲያን የተለየ ማን ያስወረደው?
ራሱ ነው የወረደው።
ራሱ ነው የሚሆነው። ማንም አላስወረደውም።
ራሱ ነው ልደትዬ።
Okay፣ እሺ፣ sorry ብሩኬ፣ በጣም ይቅርታ አቋረጥኩ።
አንድ ኧረ
አይ፣ ጉንጭ አልፋ ነው የሚሆነው። Actually ትምህርት ላይ ማውራት የምትችሉ ግቡና እናወራለን።
Yeah፣ አይ፣ እስኪ ደህና ተወ።
አንድ ቁጥር ጻፍ።
ኢዮባ pause ሆነሃል። By the way ነው ከኔ ብቻ ነው።
እዮባ አይ pause ነው፣ አስገብቼልሃለሁ። ኧረ የቅድሙ ተሐድሶ እዮብ ካለማ በእናትህ ተሐድሶ ነኝ ያለው ልጅ ቢኖር የሆነ ልደትዬ ጴንጤዎች የሰሩትን ቪዲዮ አይተከዋል። ተሜ ሲያወራ ሲጨንቀዋሉ እዮብ እዮብ ድረስ ይላል።
እነዚህ ሰዎች it's normal እኮ ነው። ምንም ችግር የለውም እኮ።